የአሁኑ ጥያቄ የሚለው ውቢት ታረቀኝ ከሐዋሳ ነው የጠየቀችን፣ ገንዘብ ከምን ይሰራል? እናንተ እንድመልሱት ነው የምንፈልገው። ገንዘብ ከምን ይሰራል? ከዚህ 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 ብላችሁ ልትመልሱ ትችላላችሁ። እኔ ግን ይህ ገንዘብ የሚባለው ነገር ምንድነው value ያሰጠው፣ ምንድነው ገንዘብን ገንዘብ ያስባለው የሚለውን በጥቂቱ ለእናንተ ነግራችኋለሁ። አንድ ጥያቄ ግን ልጠይቃችሁ። መጀመሪያ አንድ መንግስት፣ ለምሳሌ የኢትዮጵያ መንግስት ለኛ ለሁላችንም ገንዘብ ማተም ስለሚችል አንዳንድ ሚሊዮን ብር አውጥቶ አትሞ ቢሰጠን ሁላችንም ጥሩ ገቢ ያለው ወይም ደግሞ ጥሩ ብር ያለው ሰዎች አንሆንም? ወይም ሁላችንም ሚሊዮነር ወይም ሚሊዮን ብር ያለው ሰው አንሆንም? ለምን እንደዛ ማያደርግ ይመስላችኋል? ለምን ይመስላችኋል? መንግስት ብዙ ብር አምጥቶ ሰጥቶን ስለሚያትም በቃ እንግዲህ በዚህ ተገበያዩ ተሽጡ ምናምን ብሎ የማይለን? ይህንን እዚህ ውስጥ እያነሳን እያወራን ቆይታ እናደርጋለን። ስለዚህ እናንተ ደግሞ በዚህ ቆይታ ውስጥ ገንዘብ ለምንድን ነው የሚመረተው፣ ለምንድን ነው ሰዎች በገንዘብ የሚጠቀሙት የሚለውን እያወራን አብረን ጥሩ ነገር እናያለን ብዬ አስባለሁ። በመጀመሪያ ግን ስለ ገንዘብ ስናወራ ሁላችሁም እንደምታውቁት ከአሁን በፊትም ሲወራ እንደነበረው እዚህ ጋር እንደሚያሳየን ከብዙ ጊዜ በፊት ገንዘብ ልክ መሰራት ሲጀምር ታውቃላችሁ፣ ከአሁን በፊት አውርተን ስለምናውቅ ይሄ የወረቀት ገንዘብ መመረት የጀመረው ቻይና ውስጥ ነው። ከቻይና ውስጥ ገንዘብ አንድ ነገር እየተካ እቃ መለወጥ፣ መሸጥ፣ መቀየር የሚቻልበት ጊዜ ውስጥ ገብተናል። በዚህ ደግሞ በእንደዚህ አይነት በምታያቸው በሳንቲም ደረጃ ኢትዮጵያ ውስጥም ማዘር ትሬዛ የሚባሉ ሳንቲሞች እንደነበሩ ታውቃላችሁ። ምናልባትም ሌላ ጊዜ በደንብ ልናወራ እንችላለን። ግን እዚህ ጋር እንደምታዩት ከክርስቶስ ልደት በፊት በ630 ድሮ በሚባል ጊዜ ግሪክ ውስጥ Kingdom of Lydia የሚባል ቦታ እዛው ግሪክ ውስጥ ነው የሚገኘው። እነዚህን ሳንቲሞች መጠቀም ጀምረው ነበር። ወይም ደግሞ ክርስቶስ ከመወለዱ 600 ዓመታት በፊት ሰዎች በሳንቲሞች ወይም በብረቶች አንድን ነገር መለወጥ ጀምረው ነበር። ዋነኛው ዓላማው የገንዘብ ስራ አንድን value ወክሎ፣ አንድን ጉዳይ ወክሎ፣ ለምሳሌ አንድ ዳቦ 1 ብር ነው ስል እቺ 1 ብር የዚህን አንድ ዳቦ ልኬት ሆና 1 ብር ሲሰጠው ይሄን አንድ ዳቦ ለዛ ሰው እንዲሰጥ ይደረጋል። የኢትዮጵያ ብር ላይም ካያችሁ ለአምጪው እንዲከፈል ሕግ ያስገድዳል ይላል አይደል? ለአምጪው እንዲከፈል ሕግ ያስገድዳል ማለት ለዛ service ለሚሰጠኝ ወይም የሆነ ነገር ለሚሰጠኝ አካል ብሩን እንድሰጠው ደግሞ ያስገድደኛል ማለት ነው። በዛ መሰረት ነው ገንዘቦች አንድን goods ወይም አንድን እቃ እየተኩ እየተኩ ግብይቶች ይፈጠሩ የጀመረው። ስለዚህ ከአሁን በፊት ሲወራ ከሰማችሁ ገንዘብ በአንድ ሀገር ውስጥ ያለ የወርቅ መጠንን የተንተራሰ ነው። አንድ ከተማ ወይም አንድ ሀገር ብዙ የወርቅ መጠን ካለው የገንዘቡ value ከፍ ያለ ነበረ። ይህም ሲወራ ሰምታችሁ ታውቃላችሁ። በወርቅ ነው የሚተመነው። አንዳንድ አካባቢዎች የብር መጠን ለምንድነው ዶላር ከፍ የሚለው፣ ለምንድነው የኢትዮጵያ ብር ዝቅ የሚለው ሲባል እዛ እኮ ብዙ ወርቅ ስላለ ነው ምናምን የሚባሉ ነገሮች ሰምታችሁ ልታውቁ ትችላላችሁ። ይሄ ግን አሁን የምላችሁ ይሄ ጉዳይ መች በ1971 ዓመተ ምህረት እንደ አውሮፓውያን አቆጣጠር የቆየ የቀረ ጉዳይ ነው። አሁን ላይ ግን አንድ ሀገር ውስጥ ያለ የነዳጅ መጠን፣ አንድ ሀገር ውስጥ ያለ የወርቅ መጠን፣ አንድ ሀገር ውስጥ ያለ የማዕድናት መጠን ብርን ወይም ገንዘብን value አይሰጡትም። በዛ ባሉት ነገሮች ለምሳሌ አንድ አካባቢ ነዳጅ ካለ ያን ነዳጅ ሽጦ ወይም ወርቅ ካለ ወርቁን አቅርቦ ብር ያገኛል ወይም ዶላር ያገኛል እንጂ እነዛ ሀገር ብር አለና ወርቅ አለና ዋጋው መጠን ይሄ ነው ዝቅ ይላል ምናምን የሚባሉ ነገሮች የሉ። በ1971 በአውሮፓውያን አቆጣጠር ውስጥ የቀረ የ value ወይም የጉዳዮች መለኪያ ነው። Fiat money ነው የሚሉት። ይሄ ጉዳይ ልክ ሲመጣ አሁን ምን ሆነ? እነዚህ ብርን በፖሊሲ በህግ አሁን ኢትዮጵያ ውስጥ ካያችሁ macro economy ተብሎ ሲወራ ሰምታችሁ ታውቃላችሁ። የብርን መጠን ስንት ይሁን፣ ከፍ ይበል ዝቅ ይበል፣ በስንት ይተርጎም፣ ሲተረጎም ምን ይመጣል የሚለው ፖሊሲ ነው። አንድን ብር ዋጋ የሚሰጠው ዋጋውንም የሚቀንሰው ማለት ነው እንጂ አንድ ከተማ ውስጥ ወይም አንድ ሀገር ውስጥ ያለ የወርቅ መጠን አይደለም። ስለዚህ እነዚህ በፖሊሲ የሚመሰረቱ የገንዘብ ዋጋዎች ምን አላቸው? የመግዣ መጠን አቅም አላቸው። ለምሳሌ ቅድም እንዳልኳችሁ አንድ መንግስት ሚሊዮን ሚሊዮን ብር አውጥቶ ለሁሉ ሰዎች ቢሰጥ ሁሉ ሚሊዮነር ስለሚሆን ማንም ሰው ያንን ብር ለማግኘት አይሮጥም ማለት ነው።
ዋጋ ቢስ ይሆናል። ይሄ ብር ትርጉም አልባ ይሆናል። እኔ በወር ሰርቼ የምቀበላትን ገንዘብ ካገኘኋት ለምን እሰራለሁ ይላል። አንዱ ሰው ከገጠር አምጥቶ እዚህ የሚሸጣትን ነገር ከውጭ ሀገር አስመጥቶ የሚሸጠውን ነገር ብሩን ከሰጠነው ለምን ሄዶ ያመጣል? ስለዚህ ምን ይሆናል? ትርጉም አልባ ይሆናል የገንዘብ ጉዳይ ማለት ነው። ስለዚህ ገንዘብ የራሱ የሆነ ምን ተሰጠው? ዋጋ። ማተም ቢቻልም አንድ መንግስት የራሱን ገንዘብ ማተም ቢችልም፣ ለምሳሌ አሜሪካ ዶላርን ማተም ትችላለች። ግን ከማተሟ በፊት ለምንድን ነው ማተመው? ምን ያክል ገንዘብ ከተማ ውስጥ አለ እየዞረ ይገኛል። ከበዛ ሰው መግዛት ያቆማል። ካነሰ ደግሞ እቃዎች ቁጭ ብለው ይቀራሉ ወይም ውድ ይሆናል ሁሉም ነገር። እንዴት ይሁን የሚለው ቅድም እንዳልኳችሁ በፖሊሲ የሚመሩ ይሆናሉ ማለት ነው። ስለዚህ ሁለት ጉዳዮች አሉ ዋና የምላችሁ inflation እና deflation። Inflation ማለት የገንዘብ መጠን እዩት እዚህ ጋር እንደሚያስረዳን እነዚህ ገንዘብ የምንቀያየርባቸው ነው ብያችኋለሁ አይደል? ስለዚህ የገንዘብ መጠን እየበዛ እየበዛ እቃው እዛው ሆኖ ለምሳሌ አንድ ሞባይል 1 ብር ሆኖ ወዲያ ወዲያው ይሄ ሞባይሉ እዚሁ ጋር አንዷ ሞባይል እንዳለች ብሩ 2 ብር፣ 5 ብር፣ 10 ብር፣ 50 ብር እያለ በጣም በፍጥነት ዋጋው እየጨመረ ከሄደ inflation ይባላል። የዋጋ ውድነት ማለት ነው። Deflation ደግሞ በተቃራኒ የዋጋ ርካሽነት። ያ ማለት ምንገዛው እቃ ወይም ይሄ ሞባይል ወይም ዳቦ ያልኳችሁ እየበዛ እየበዛ ምርት እየበዛ እየበዛ ሲሄድ ምን ይሆናል? Deflation ደግሞ ይባላል። ስለዚህ ሁል ጊዜ እነዚህ ሁለቱ ጉዳዮች inflation እና deflation ወይም ደግሞ inflation አለ የዋጋ መወደድ፣ ከዛ deflation አለ የዋጋ መርከስ ወይም የምርት መብዛት። ስለዚህ አንድ ሀገር በዋጋ ውድነት ተጠቃች ሲባል ወይም ደግሞ ሁሉ ነገር ተወደደባት ሲባል መፍትሄው ማምረት ነው። ነገሮች ብዙ መስራት። ለምሳሌ እንቁላል ተወደደ ቢባል የእንቁላል መወደድን የምናረክሰው እንቁላልን ብዙ ማምረት ወይም ደግሞ ዶሮዎችን በማርባት ብዙ እንቁላል መሰብሰብ ማለት ነው። ያኔ ሲሰበሰብ ምን ይሆናል? ባለው ብር እቃውን መግዛት ስለምንችል balance እየሆነ ይሄዳል እንጂ አንድ ሀገር ውስጥ ተገቢ የሆነ inflation ወይም የዋጋ መጨመር ግድ ነው፣ አስፈላጊ ነው ሀገር እንዲያድግ። ግን አጨማመሩ በጣም ከፍ ካለ ይሄ ብር ዋጋው እየቀነሰ ይሄዳል ማለት ነው። ስለዚህ ሲጨምር እንዴት ነው የሚሆነው? ለምሳሌ እኔ ዛሬ በ10 ብር በወር ደሞዝ ብሰራ ቀጣይ 11 ብር እንዲሆንልኝ ያስፈልጋል፣ 12 ብር እንዲሆንልኝ ያስፈልጋል። ለምን? እድገት የሚባለው ነገር እንዲመጣ። በአንድ ጊዜ ግን በየወሩ 12 ብር፣ 13፣ 14፣ 15፣ 16 እያለ ቢሄድ ትርጉም እያጣ ይሄዳል። ስለዚህ ውድነት ማለት ዛሬ እንቁላል ነጋዴው ዛሬ በ10 ብር ሽጦ በሆነ ጊዜ ደግሞ በ11 ብር፣ በሆነ ጊዜ ደግሞ በ12 ብር እያደገለት እያደገለት መምጣት አለበት። ስለዚህ ገንዘብ የራሱ ዋጋ ኖሮት ሁልጊዜ ቀስ እያለ የሚሄድ inflation ወይም ደግሞ የዋጋ ውድነት አስፈላጊ ነው። ይሄ ዓለም ላይ በሙሉ ያለ ነው። ያን inflation ደግሞ balance የሚሆነው በምንድን ነው? ምርት በማብዛት ሰዎች ብዙ ብዙ ሲያመርቱ ይሄ እየበዛ ሲሄድ ይሄ ብር ምን እየሆነ ይሄዳል? በትንሽ እነዚህም መግዛት ይችላል፣ ማግኘት ይችላል፣ እንቁላል ማግኘት ይችላል፣ ሞባይል ማግኘት ይችላል፣ የሆነ ነገር ማግኘት ይችላል ማለት ነው። ስለዚህ እነዚህ ብር ማለት የአንድ እቃ equivalent ዋጋው ነው ማለት ነው። እናንተ ደግሞ አሁን ባላችሁበት ጊዜ አድጎ ወደ ምን መጥቷል? ወደ digital marketing አይደለ? ይሄን ብር የሚወክል በሞባይል click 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 አድርጌ 100 ብር የሚወክል ይሄ currency ወይም hard currency የሚባለው ወረቀቱ የሚጠፋበት ጊዜ ነው ደግሞ የሚመጣው። እናንተ በደንብ ከፍ እያላችሁ እድሜያችሁ ሲሄድ እነዛ ውስጥ ደግሞ እንደ crypto currency የሚባሉ በዲጂታል እናንተ tap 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 አድርጋችሁ ገንዘብ የሚሰሩ ሰዎች ምናምን አይታችሁ ታውቃላችሁ። እነሱ ገንዘብን አይደለም የሚወክሉት፣ እርስ በርስ ባለ agreement ስምምነት አንድን ነገር ወክለው ይሄን ስዕል በ10 ብር ልሸጥልህ ብሎ እንደመሸጥ ማለት ነው። እኛ ግን የምናወራው ክሪፕቶ ከረንሲን በሉት እናንተ የምትሏቸው አንዳንድ ይሄ tap tap የሚደረጉ ነገሮች ገንዘብ ሊያመጡ ይችላሉ፣ ግን ህጋዊ አይደሉም። ህጋዊ ማለት የዚህን ዋጋ መንግስት በፖሊሲው መሰረት ዋጋ ሲያወጣለት 10 ብር ማለት ይሄን ይገዛል፣ 100 ብር ማለት ይሄ ነው። ስለዚህ 100 ብር የጠፋበት እኔ እንደዚህ አድርጌ ልጠይቀው እችላለሁ የሚል ሲሆን በህግ ሲመራ ያ ነገር ትክክለኛ ዋጋ ይኖረዋል ማለት ነው። ያለበለዚያ ግን እርስ በርስ የሚደረጉ ይሄ በ digital market ውስጥ መንግስት የማያውቃቸው ጉዳዮች ማንም ሰው ጥፋት ቢጠፋበት ወይም ደግሞ ወንጀል ቢሰራበት መንግስት ሊጠይቀው አይችልም። ስለዚህ ገንዘብ ማለት ከ630 ከክርስቶስ ልደት በፊት የጀመረ አንድ ነገር በአንድ ነገር እየወከለ እሱ ቁስ ሳይሆን እየወከለ እየተገበያየንበት የመጣን፣ የእነሱን ዋጋ ደግሞ ሕግና ሕግ ፖሊሲ ብቻ ስርዓት የሚያስይዘው ጉዳይ ነው ማለት ነው።